አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ሀቢባቶቼ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በቪዲዮ መልክ ለመጀመሪያ ጊዜ ነው ቪዲዮ ስቀርጽ። እንግዲህ comment ላይ ጻፉልኝ፣ ስህተት ካለው አስተካክላለሁ። ምንም ብዙም ስለ ቪዲዮ አቀራረጽ የማውቀው ነገር የለም። ነገር ግን እኔ ቪዲዮ መቅረጽ ሳይሆን ወይም እንደዚህ አይነት ነገሮችን ወይም ማስተላልፈው መልእክት ኖሮኝ ሳይሆን፣ ነገር ግን አንዳንድ ነገር ማለቴ ዩቱብ ላይ ወይም ማንኛውም ቦታ ላይ መግባታችን ካልቀረ አንዳንድ ነገር ብንማር፣ ራሳችን የምንወደውን ነገር ሙያ ነገር አለ አይደለ፣ ቋንቋ ሊሆን ይችላል። እና ከዛ አንጻር እኔ በራሴ የተማርኩትንና እንደዚሁም ደግሞ እኔ የተማርኩትን አይነት መማር የሚፈልግ ካለ፣ እኔ እንትን ያልኩት በልብስ ስፌት ነው ማለት ነው። እና አብዛኞቻችን በማይመለከተን ነገር ዩቱብ ውስጥ ገብተን ስለ ሰዎች የህይወት ታሪክ ከምናወራና ከምናዳምቅ፣ በዛ ላይ ደግሞ የማዳም ቤት እውነት ለመናገር ለተወሰነ ጊዜ ቢደብቀን ነው እንጂ ችግራችንን እስከ መጨረሻው ስለማይፈታ፣ ጊዜያዊ ማዳም ቤት ተቀምጠን ጊዜያዊ የሆነ ችግራችንን መፍቻ ገንዘብ እየተቀበልን፣ ነገር ግን ለወደፊቱ እስከ መጨረሻው ከድህነታችን ወይም ከችግራችን የምንወጣበት የሆነ ነገር ብንማር ክፋት የለውም። መቼም ጊዜ የለኝም የለኝም እንኳን ብንል ዩቱብ ውስጥ ገብተን ስለ ሰዎች የህይወት ታሪክ የምናዳምጥ፣ እንደዚህ ነው እንደዚህ ነው እያልን comment የምንሰጥ ብዙዎች ነን፣ እውነት ለመናገር እኔን ጨምሮ ማለት ነው። እና ያንን በምናደርግበት ፋንታ ለራሳችን ቋንቋ ሊሆን ይችላል፣ ምግብ ሊሆን ይችላል፣ የእጅ ስራ ሊሆን ይችላል። ብቻ ግን የሆነ ሙያ እዚህ ማዳም ቤት ተቀምጠን አገራችን ስንገባ ትንሽዬ ገንዘብ ብቻ ሳይሆን ሙያ ይዘን ለምን አንገባ? ምንድን ነው ችግሩ? ምንድን ነው ማለቴ ግዴታ እኮ ትምህርት እኮ ማለት ግዴታ የርቀት ትምህርት ወይም ደግሞ ግዴታ ትምህርት ቤት ተመላልሰን ምናምን አይደለም አይደል እንዴ? ኦንላይን አሁን ላይ ቴክኖሎጂ በጣም እየተስፋፋ ያለበት ሁኔታ ነው ያለው። እና ለምን ማለቴ ለምን አንማር? ምን ያግደናል? ምንም። ኢንተርኔት በነፃ ነው። ዛሬ ላይ ካልተማርን፣ ዛሬ ላይ የሆነ ነገር ቋንቋ ሊሆን ይችላል፣ ምግብ ሙያ ሊሆን ይችላል፣ ወይም እኔ የመረጥኩትን ልብስ መስፋት ሊሆን ይችላል። እኔ እውነት ለመናገር ስለ ልብስ መስፋት ምንም የማውቀው ታሪክ አልነበረም፣ ምንም ነገር ማለት ነው። አሁን ግን አልሐምዱሊላህ እስከ መጨረሻው ባይባልም ግን ኢትዮጵያ ሄጄ የተወሰነ 2 ወር ብሰለጥን በጣም ከበቂ በላይ እውቀት ይኖረኛል ማለት ነው ስለ ልብስ ስፌት። እና ከዜሮ ለመጀመር የምትፈልጉ እንዳልኳችሁ ነው። ግዴታ ልብስ መስፋት ብቻ አይደለም። ኦንላይን ብዙ ነገር search አድርጉ። አይምሯችሁ ውስጥ ያለውን ማወቅ የምትፈልጉትን ነገር እስኪ search አድርጉ። ይመጣል እኮ በሚገርም ሁኔታ ማለት ነው። እና ግዴታ እንደ እኔ በልብስ ስፌት ላይሆን ይችላል። በምግብ ለምሳሌ ምግብ ሙያ በጣም አሪፍ ነገር ነው። አገራችን ሺ ጊዜ ኑሮ ቢወደድ ሳይበላ የሚኖር ሰው የለም መቼም። ምግብ በጣም አስፈላጊ ነገር ነው እና ምግብ ሙያ መማር እንችላለን። ገብቷችኋል? እውነት ለመናገር አብዛኞቻችን እንደምናስበው አይሆንልንም። አንዳንድ ጊዜ ኢትዮጵያ ገብተን ገንዘባችን እንኳን ባናገኘው ሙያ ካለን ተቀጥረን እንኳን የመስራት እድሉ ይኖረናል። በቃ ገንዘብ ብቻ target አድርገን፣ ማዳም የምትሰጠንን ገንዘብ ብቻ በቃ ተስፋ አድርገን በእሷ ተማምነን ባንኖር ደስ ይለኛል እኔ ማለት ነው። እና ስለ ምግብ ነበር እያወራሁ የነበረው አይደል? ስለ ምግብ ሙያ ማለት ነው። የምግብ ሙያ በጣም አሪፍ ነገር ነው። ደግሞ ዩቱብ ላይ በብዛት በፈለጋችሁት ቋንቋ ልታገኙት የምትችሉት ነገር ነው የምግብ ሙያ ማለት ነው። እና ማስታወሻ ደብተራችንን ይዘን ስለ ምግብ ብንማር ምንም ኑሮ ቢወደድም በቀን ሁለቴ መብላታችን አይቀርም እና ህይወታችን ትንሽ እንትን ካለ ተቀጥረን እንሰራለን። ትንሽ ደግሞ ከተስተካከለ ደግሞ ከዚህ ይዘናት የምንሄደውን ገንዘብ invest እናደርግበታለን። በቃ እንሰራበታለን በምናውቀው ራሳችን በምናውቀው ሙያ ማለት ነው። ሌላ ቋንቋ ነው። ቋንቋ በጣም አሪፍ ነገር ነው። ቋንቋ ብዙ ጊዜ ይጠቅማል። ለምሳሌ ለንግድ ለምናምን ስለ ንግድ ንግድ ስራ ላይ መሰማራት የምንፈልግ ሰዎች በነገራችን ላይ ቋንቋ በጣም ወሳኝ ነገር ነው። ቋንቋ መማር እንችላለን። ከዛ ውጭ ደግሞ አይ እኔ ከሀገር ውጭ አልሄድም፣ ስለ ንግድ ወይም ስለ ቢዝነስ መማር ብፈልግም ቋንቋ አያስፈልገኝም ካልን ደግሞ ቢዝነስ ራሱ በጣም ሰፊ ዓለም ነው ማለት ትንሽ ነገር አይደለም። እና ስለ ቢዝነስ ብዙ ነገር ማወቅ እንችላለን YouTube ውስጥ ማለት ነው። በጣም ብዙ ነገር እና ብቻ ስለ ብዙ ነገር ስለ እጅ ስራ ሙያ መማር እንችላለን። በጣም ብዙ ነገር አለ። ግን በሚያሳዝን ሁኔታ እኛ ጊዜያችን የምናጠፋው በቃ የሌሎችን ሰዎች ሕይወት ታሪክ በመከታተል፣ የሚያሳዝነው ምንም አይጠቅመንም። ከሌ ከከሌ ጋር ምን አገባኝ ስለ ከሌ ከከሌ ጋር ሆነች፣ ከሌ ከከሌ ጋር ተለያየች። የእውነት እኛ በማይመለከተን ነገር ጊዜያችንን እያጠፋን ነው ማለት ነው። እና የሰው ቤት እውነት ለመናገር ማለት ነው የሰው ቤት ችግርን እስከ መጨረሻው አይፈታም። እና እንማር፣ የሆነ ሙያ ይዘን ሀገራችን ንግባ። አልሐምዱሊላህ አዎ ዲናችንን እየተማርን ነው፣ ግን ዱንያም አስፈላጊ ነው። መቼም ዱንያ ላይ ነው የምንኖረው እና የዱንያም ነገር አስፈላጊ ነው። ስለዚህ ስለ በዱንያ ዙሪያም ደግሞ ብዙ ነገር የመማር እድሉ እስካለን ድረስ የተወሰነውን ሰዓት ለዲናችን የተወሰነ ሰዓት ለዱንያችን አድርገን መማር እንችላለን። በጣም ቀላል ነው። ኢንተርኔት አለ። አገር ስንገባ ሊቆጨን ይችላል። እውነት ለመናገር እንደውም አንዳንድ ነገራቶችን በማስታወሻ አንዳንድ ነገራቶችን ደግሞ download እያደረግን እንደዚህ ይዘን ብንሄድ ወይም እውቀት ሙያ ይዘን ብንሄድ ብዙ ነገር ተጠቃሚ እንሆናለን። አንዳንዶቻችን በቃ ገንዘብ ብቻ ይዘን ከዛ ከገባን በኋላ እዛ ነው ሁሉን ነገር እዚህ ተዘጋጅተን መሄድ እንችላለን። እዚህ ኢንተርኔት አለ። ከብዙ እንትን ከብዙ angle እዚህ ምቹ ነው ለእውቀት ማለት ነው። ይልቅንስ እዛ ሄደን እንደዚህ ብትሰሪ ያዋጣሻል፣ እንደዚህ ብትሰሪ አያዋጣሽም እያሉ የማንኛውንም ሰው ምክር ከምናዳምጥ ማለት ነው። ከዛም ይምታታብናል። ነገር ግን እኛ የምንፈልገውን ነገር እኛ ማወቅ ስለምንፈልገውን ነገር search አድርገን ማወቅ እንችላለን። እና እንዳልኳችሁ ነው። ከጊዜ በኋላ ስለ ቤተሰቦቼ ሲበዙ ቻናሌ ላይ ማለት ነው ስለ ልብስ አሰፋፍ እንዴት አድርገን ለራሳችን ልብስ ቀደን ሰፍተን መልበስ እንደምንችል በቀላሉ ማለት ነው አሳያችኋለሁኝ። እንደምታበረታቱኝ ተስፋ አደርጋለሁኝ። በጣም ቀላል ቀላል ነው። እንደገና ደግሞ የሆነ ደስ የሚል ስሜትም ይሰጣል። እውነት ለመናገር ራሳችን ቀደን ዲዛይን አድርገን የሰፋነውን አይነት ልብስ ብዙ ጊዜ ሌሎች ሰዎች ለብሰውት አናይም እና ቀሚስ ሊሆን ይችላል፣ ጅልባብ ሊሆን ይችላል፣ አባያ ሊሆን ይችላል። ማንኛውንም ነገር ማለት ነው ሰፍተን መልበስ እንችላለን። የምንሰፋው ደግሞ ግዴታ የትልቁ ሲንጀር አያስፈልገንም። ትንሽዬዋ በቃ በቂ ናት ለራሳችን ለመስፋት። ግዴታ ልብስ ስፌት ቤት ከከፈትን እሱ ሌላ ታሪክ ነው። ግን ለራሳችን ቤታችን ውስጥ ራሱ የልጆቻችንን ልብስ የቤተሰቦቻችንን ልብስ በቀላሉ መጠገን መቻል ራሱ ትልቅ ነገር ነው የሚል እምነት አለኝ። እና ቪዲዮውን አስረዘምኩባችሁ። የመጀመሪያ ጀማሪ YouTuber ስለሆንኩኝ ትንሽ ቪዲዮውን ረዘም ማድረግ ስላለብኝ ነው። እና አበረታቱኝ፣ like አድርጉኝ፣ share አድርጉልኝ፣ ዩቱቤን አስተዋውቁልኝ ሴቶችዬ፣ የኔ ማሮች። በተረፈ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።